ሰላም ውድ የ Future Academy የ YouTube channel ቤተሰቦች፣ በዛሬው ቪዲዮ ምንም አይነት የ application ክፍያም ሆነ official የእንግሊዝኛ ቋንቋ ሰርቲፊኬት የማይጠይቅ admission ማግኘት የምትችሉበት የ scholarship እድል ይዤላችሁ ቀርቤያለሁ። ይህ የ scholarship እድል እንግዲህ በ masters degree መማር ለምትፈልጉ አመልካቾች የወጣ ሲሆን host የሚያደርገው ዩኒቨርሲቲ ደግሞ በጣሊያን የሚገኘው የጀኖዋ ወይም ደግሞ ጀኖዋ በመባል የሚታወቀው public university ነው። ከዚህ በፊት በሰራሁላችሁ የተለያዩ የ scholarship ቪዲዮዎች በሰጣችሁኝ comment መረዳት እንደቻልኩት አብዛኞቻችሁ የ application ክፍያ የማይጠይቅና restricted የሆነ የእንግሊዝኛ ቋንቋ ሰርቲፊኬት የማይጠይቁ የ scholarship እድሎችን እንዳጋራችሁ ጠይቃችሁኛል። እንግዲህ እኔም ብትወዳደሩባቸው ይጠቅማችኋል ብዬ የማስባቸውን የተለያዩ የ scholarship ፕሮግራሞች በዚህ የ YouTube channel share አደርጋችኋለሁ። ስለዚህ በዛሬው ቪዲዮ ስለ ጀኖዋ ዩኒቨርሲቲ admission አጠቃላይ መረጃ እንመለከታለን። በዚህ የ scholarship ፕሮግራም ለመወዳደር ማሟላት ስለሚጠበቅባችሁ document ኦች እና መስፈርቶች እንዲሁም ደግሞ አጠቃላይ የአሞላል ሂደት፣ መወዳደር የምትችሉባቸው የትምህርት ዘርፎች እና ሌሎችን መረጃዎች እንመለከታለን። እስከ መጨረሻው ድረስ ተከታተሉት። ወደ ሌሎች መረጃዎች ከማለፋችን በፊት subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like እና share ማድረጋችሁን አትርሱ፣ ቪዲዮ ለሌሎች ሰዎች መድረስ እንዲችል ማለት ነው። ከዛም በተጨማሪ ያልገባችሁ ነገር ሲኖር የ comment መስጫ ቦታው ላይ comment ኣችሁን ብታስቀምጡልኝ እመልስላችኋለሁ ማለት ነው። ወደ ሙሉ ቪዲዮ እንለፍ። እንግዲህ ስለዚህ የ scholarship admission detail መረጃ ማየት ከፈለጋችሁ በዚህ ቪዲዮ description ስር ባስቀመጥኩላችሁ link ገብታችሁ ከዚህ ላይ የምንመለከታቸውን ሁሉንም መረጃዎች ገብታችሁ ማየት ትችላላችሁ ማለት ነው። ስለ admission ኑ አጠቃላይ መረጃ ለመስጠት ያክል ዩኒቨርሲቲው University of Genoa ወይም ደግሞ ጀኖቫ በመባል ይታወቃል። በጣሊያን ሀገር ነው የሚገኘው። Admission ኑ open የሆነው ለ2025 2026 የ academic ወይም ደግሞ የትምህርት ዘመን ነው ማለት ነው። መወዳደር የምትችሉት ደግሞ በ masters degree apply ለማድረግ interest ኡ ላላችሁ አመልካቾች ነው። የ bachelor ዲግሪያችሁን ጨርሳችሁ ወይም ደግሞ እስከ ቀጣይ September ድረስ መጨረስ የምትችሉ ሰዎች በዚህ የ scholarship ፕሮግራም apply አድርጋችሁ መወዳደር ትችላላችሁ። ከዛም በተጨማሪ የዚህ admission የተከፈተው መቼ ነው? November 18 2024 ነው። Application ኑ የሚቆየው ደግሞ እስከ March 14 2025 ድረስ open ሆኖ ይቆያል ማለት ነው። ከዛም በተጨማሪ አንድ አመልካች እስከ ሁለት የሚደርሱ ኮርሶች ወይም ደግሞ የዲግሪ ፕሮግራሞች apply አድርጎ መወዳደር ይችላል። ስለዚህ በሁለት የተለያዩ stream ኦች ወይም ደግሞ specialization ኖች መወዳደር ትችላላችሁ ማለት ነው። ስለ evaluation outcome ኡ በጣም ብዙ ቁጥር applicant ስለሚኖር result ኡን ለማወቅ ወይም ደግሞ የ pre admission result ኡን acceptance ኣችሁን ወይም ደግሞ reject መደረጋችሁን ለማወቅ ከ3 ሳምንት እስከ 8 ሳምንት ድረስ ወይም ደግሞ እስከ 2 ወር ድረስ መጠበቅ ይኖርባችኋል ማለት ነው። እንግዲህ application ክፍያ ስለሌለው ከፍተኛ ቁጥር ያለው ተወዳዳሪ ወይም ደግሞ አመልካች ይጠበቃል ማለት ነው። ከዛም በተጨማሪ እንግዲህ ከዚህ ላይ "Frequently asked questions for admission" የሚል attachment አለ። ይህን link ከፍታችሁ አንዳንድ ያልገቧችሁ ጥያቄዎች ካሉ ገብታችሁ በማንበብ መልሶችን ማግኘት ትችላላችሁ ማለት ነው። በመጀመሪያ የምንመለከተው በ University of Genoa admission ለመሙላት የሚያስፈልጓችሁን መሰረታዊ document ኦች እንመለከታለን። እነዚህ የሚያስፈልጓችሁን document ኦች በሁለት ከፍለን ማየት እንችላለን። Mandatory የሚባሉ document ኦች እና optional የሚባሉ የ document አይነቶች አሉ ማለት ነው። Mandatory document ኦች የግዴታ attach ማድረግ ያለባችሁ፣ የ submission system ኡ ላይ upload ማድረግ ያለባችሁ document ኦች ሲሆኑ optional የሚባሉ document ኦች ደግሞ ግዴታ ያልሆኑ ነገር ግን upload ብታደርጓቸው የመመረጥ እድላችሁን ሊጨምሩ የሚችሉ፣ further የእናንተን quality መጨመር የሚችሉ document ኦች ናቸው ማለት ነው። ስለዚህ በጥንቃቄ እነዚህን apply እንድታደርጉ recommend አደርጋችኋለሁ። የመጀመሪያው document ፓስፖርት ነው። ፓስፖርት የግዴታ scan አድርጋችሁ ፓስፖርታችሁን upload ማድረግ ይኖርባችኋል። ፓስፖርት የሌላችሁ ደግሞ በጊዜያዊነት ለ selection ኑ ወይም ደግሞ ለዚህ ውድድር purpose መወዳደር የተለያዩ የ ID document ኦችን እንደ ልደት ሰርቲፊኬት፣ የብሔራዊ መታወቂያ ካላችሁ upload ማድረግ ትችላላችሁ። At the end ግን admission ካገኛችሁ በኋላ enrollment ለማድረግ ወይም ደግሞ enrollment ለመሙላት ፓስፖርት ያስፈልጋችኋል ማለት ነው። ስለዚህ ሁለተኛው ዲጂታል ፎቶ ያስፈልጋችኋል። Digital photo፣ passport size የሆነ ፎቶ ተነስታችሁ የ online submission system ኡ ላይ upload ማድረግ ይኖርባችኋል። ሌላው mandatory document CV ነው። CV እንግዲህ basic የሚባለው የ scholarship ሌላው document ነው። ስለዚህ ስለ እናንተ አጠቃላይ የትምህርት ዝግጅት፣ ከዚህ በፊት ስለተማራችኋቸው ትምህርት፣ ስለሰራችኋቸው ስራዎች፣ ስላደረጋችኋቸው የትኞቹም የ academic participation ኖች መግለጽ የሚችል CV ማዘጋጀት አለባችሁ። Genuine የሆነ CV ለማዘጋጀት ከዚህ በፊት የሰራሁት የ Europass የ CV አዘገጃጀት ሂደት አለ። እሱን ቪዲዮ አይታችሁ በዛ መሰረት CV ያችሁ ማዘጋጀት ትችላላችሁ። ሌላው mandatory document የ bachelor degree ሰርቲፊኬታችሁ ያስፈልጋችኋል። መመረቃችሁን የሚገልጽ certificate of graduation ያስፈልጋችኋል ማለት ነው። ይህ ሰርቲፊኬት እናንተ የተመረቃችሁበትን የትምህርት ዘርፍ፣ ያላችሁን አጠቃላይ grade፣ የተማራችሁበትን institution፣ የተመረቃችሁበትን ጊዜ የሚገልጸው ሰርቲፊኬት ያስፈልጋችኋል። ካልጨረሳችሁ፣ ያልተመረቃችሁ ከሆነና እስከ ቀጣዩ September ድረስ እንጨርሳለን ብላችሁ expect የምታደርጉ ከሆነ ደግሞ አሁን ላይ እየተማራችሁበት ካለበት ዩኒቨርሲቲ estimated date of graduation፣ ልትመረቁ የምትችሉበትን ጊዜ እና እስካሁን የተማራችኋቸውን ኮርሶች grade ማቅረብ ይኖርባችኋል ማለት ነው። እስከ መቼ? እስከ August 15 ባለው ጊዜ ውስጥ submit ማድረግ ትችላላችሁ። ፕሮግራሙ የሚጀምረው September ላይ ስለሆነ ማለት ነው። ሌላው ትራንስክሪፕት ኦፍ ሪከርድስ፣ የእናንተን የ student copy የሚባለውን ትራንስክሪፕት ያስፈልጋችኋል። ይህን ትራንስክሪፕት አታች ማድረግ ያለባችሁ። ሌላው document ምንድን ነው? ለአንዳንድ ፕሮግራሞች mandatory፣ ለአንዳንድ ፕሮግራሞች ደግሞ optional የሆነ syllabus የሚባል የፕሮግራማችሁን description፣ ከዚህ በፊት የተማራችሁትን ፕሮግራም description የሚገልጽ document አለ። እሱን አዘጋጅታችሁ ማስገባት ትችላላችሁ። ይህን እንደምትማሩበት የፕሮግራም አይነት ገብታችሁ check አድርጋችሁ mandatory ከሆነ attach ታደርጋላችሁ ማለት ነው። I think for some reason ካልሆነ በስተቀር student copy ወይም ደግሞ ትራንስክሪፕት ኦፍ ሬከርድስ የእናንተን grade፣ የወሰዳችኋቸውን ኮርሶች እና የዛን respective grade መግለጽ ስለሚችል optional ይሆናል ማለት ነው። ነገር ግን እንደ አስፈላጊነቱ ፕሮግራሙ ላይ ገብታችሁ አይታችሁ document ኡን upload ማድረግ ይኖርባችኋል። ሌላው በተመሳሳይ ለአንዳንድ ፕሮግራሞች mandatory፣ ለአንዳንዶች ደግሞ mandatory ያልሆነ የእንግሊዝኛ ሰርቲፊኬት ያስፈልጋል ይላል። Upper intermediate level ወይም ደግሞ B level የሚባል የእንግሊዝኛ ሰርቲፊኬት attach ማድረግ ይኖርባችኋል ማለት ነው። እንግዲህ ይህ mandatory አይደለም ማለቴ if you have a bachelor degree in English as a replacement of the certificate of knowledge of English language, upload the certificate that attests the medium of instruction ይላል። ስለዚህ medium of instruction የእናንተ የ bachelor ዲግሪያችሁን በእንግሊዝኛ መማራችሁን የሚገልጽ letter እስካስገባችሁ ድረስ ከ certificate of knowledge of English language ጋር ተመጣጣኝ ነው ማለት ነው። ስለዚህ ማቅረብ mandatory አይሆንም፣ ይህን letter upload እስካደረጋችሁ ድረስ ማለት ነው። አንዳንድ ፕሮግራሞች ይህን mandatory የማያደርጉ አሉ። እንደ አጠቃላይ ግን weight ኣችሁን ለመጨመር ይህን ሰርቲፊኬት ብታስገቡ ይጠቅማችኋል ማለት ነው። Even if ኮርሱ ወይም ደግሞ ፕሮግራሙ attach ማድረግ mandatory ባይሆንም ማለት ነው። Attention ይላል፣ some courses require additional documents። እንደየፕሮግራሙ አይነት የ motivation letter የሚጠይቁ ኮርሶች ይኖራሉ። ስለዚህ እያንዳንዱን ኮርስ apply ማድረግ የምትችሉበትን interest ኣችሁ ማለት ነው እየገባችሁ እያያችሁ requirement ኦች መመልከት ትችላላችሁ። በኋላ እናያለን። Motivation letter ወይም ደግሞ personal statement በመባል የሚታወቀውን essay letter ብታዘጋጁ recommend አደርጋችኋለሁ። ይሄ የእናንተን በዛ ፕሮግራም ለምን apply ማድረግ እንደፈለጋችሁ የእናንተን intention መግለጽ ስለሚችል የመመረጥ እድላችሁን ይጨምርላችኋል ማለት ነው። ሌላ optional document ነው፣ mandatory አይደለም። Additional qualification ካላችሁ፣ ሌሎች ተጨማሪ የትምህርት ዝግጅቶች ካላችሁ፣ ለምሳሌ second bachelor degree ካላችሁ፣ ከአንድ ዲግሪ በተጨማሪ ሌላ ዲግሪ የተማራችሁ ከሆናችሁ ወይም ደግሞ የ masters degree አሁን ላይ በመማር የምትገኙ ከሆነ ይህን document ማቅረብ ከቻላችሁ የመመረጥ እድላችሁን ከፍ ያደርገዋል ማለት ነው። Entry qualification for selection በዛ ፕሮግራም ተመራጭነታችሁን ይጨምርላችኋል ማለት ነው። Mandatory አይደለም። ሌላው ወሳኝ information ምንድን ነው? Upload የምታደርጉት የ document file size ከ2 ሜጋባይት መብለጥ የለበትም። Be careful።
ስለዚህ የ upload የምታደርጉትን document በ PDF file compile ካደረጋችሁ በኋላ ከ2 ሜጋባይት መብለጥ አለመብለጡን ማረጋገጥ ይኖርባችኋል ማለት ነው። ሌላው ወሳኝ information ምንድን ነው? Translation of documents ነው። የ bachelor ዲግሪያችሁ እንግሊዝኛ ካልሆነ ወይም ደግሞ ከዚህ ላይ በተዘረዘሩት ቋንቋ ውጭ ከሆነ ወደ ጣሊያንኛ translate ማድረግ ይኖርባችኋል ይላል። በእንግሊዝኛ ከሆነ it's fine፣ mandatory አይደለም ማለት ነው። ከዚህ ቀጥሎ የ submission ሂደቱን ከመመልከታችን በፊት apply ማድረግ ስለምትችሉባቸው ፕሮግራሞች እንመልከት። በ link ኡ ላይ በተቀመጠላችሁ ስትገቡ የ masters degree የሚለውን click ታደርጋላችሁ። ወደዚህ page ስትመጡ በ2024 2025 academic year አሁን ላይ እየተሰጡ የሚገኙ የትምህርት ዘርፎች፣ potentially ደግሞ ወደፊት ሊከፈቱ ላይከፈቱ የሚችሉ ፕሮግራሞች ይኖራሉ። For the time being ግን ከዚህ ላይ የተዘረዘሩት የትምህርት ዘርፎችን መምረጥ ትችላላችሁ ማለት ነው። በ architecture and design እዚህ ጋር የተቀመጡ የትምህርት ዘርፎች አሉ። በ business and economics፣ በ accounting and finance፣ በ economics and data science፣ management፣ በሌሎችም ዘርፎች እዚህ ላይ ተቀምጦላችኋል። በ educational science የትምህርት ዘርፎች ሶስት ፕሮግራሞች አሉ። ሌላው በ engineering የትምህርት ዘርፎች በጣም ብዙ የ engineering እና የቴክኖሎጂ ፕሮግራሞች ከዚህ ላይ ተቀምጠውላችኋል። በ humanities and philosophy፣ በ language and literature፣ በ law science፣ በ mathematics፣ physics and natural science የትምህርት ዘርፎች፣ በ medicine፣ በ political and international science የትምህርት ዘርፎች ተዘርዝረውላችኋል ማለት ነው። ስለዚህ wide range of ፕሮግራሞች አሉ። እዚህ ላይ የምታደርጉት ምንድን ነው? መወዳደር በምትፈልጉት ፕሮግራም ትሄዱና የ masters degree ፕሮግራሙ የሚሰጥበትን ቋንቋ ማየት አለባችሁ። ከዚህ ላይ እንደምትመለከቱት ለምሳሌ በ business and economics፣ economics and data science በእንግሊዝኛ ነው የሚሰጠው። Management for energy and environmental transition በእንግሊዝኛ ነው የሚሰጠው። በ engineering እዚህ ላይ የተቀመጡ አብዛኞቹ የትምህርት ዘርፎች በእንግሊዝኛ ነው የሚሰጡት። እዚህ ላይ እንደምትመለከቷቸው check ማድረግ ትችላላችሁ ማለት ነው። Further የ submission procedure ኡ ላይ የምትማሩበትን የ curriculum language ስለሚያስመርጣችሁ ያን በጥንቃቄ መሙላት አለባችሁ ማለት ነው። የጣሊያንኛ ቋንቋ የማትችሉ ከሆነ የእንግሊዝኛ ኮርሶችን ብቻ ነው መርጣችሁ መወዳደር የምትችሉት። በሶስተኛ ደረጃ የምንመለከተው የ pre admission የአሞላል ሂደት ይሆናል ማለት ነው። ከዛ በፊት ስለ admission ኑ እና ስለ scholarship ኡ አጠቃላይ information ልስጣችሁ። Admission ኑን በተመለከተ ብዙ step ኦችን ማለፍ አለባችሁ። የመጀመሪያው step ምንድን ነው? እዚህ ላይ የምትሞሉትና submit የምታደርጉት pre admission ይባላል። Pre admission ኑ ምንድን ነው? Document ኣችሁን submit አድርጋችሁ እንደጨረሳችሁ ሶስት result ኦችን expect ታደርጋላችሁ። Completely accept ልትደረጉ ትችላላችሁ፣ ወይም ደግሞ conditionally accept ልትደረጉ ትችላላችሁ። አንዳንድ document ኦች የሚቀሩ ማሟላት ያለባችሁን document ኦች እንድታሟሉ ትጠየቃላችሁ። በሶስተኛ ደረጃ ደግሞ reject ልትደረጉ ትችላላችሁ ማለት ነው። ከዚህ ላይ እንደተቀመጡት ሶስት outcome ኦችን በዚህ የ registration ሂደት expect ታደርጋላችሁ ማለት ነው። ከዚያ በኋላ የሚሆነው ምንድን ነው? Universitaly የሚባለው አጠቃላይ የጣሊያን ዩኒቨርሲቲዎች በአንድ system አለ። እዛ ላይ register ማድረግ አለባችሁ። አንድ ተማሪ በተለያዩ ዩኒቨርሲቲዎች በተመሳሳይ ፕሮግራም enroll እንዳያደርግ አንድ ወጥ የሆነ የጣሊያን ዩኒቨርሲቲዎች system አለ። Universitaly ይባላል። እዛ Universitaly ላይ enrollment summary መሙላት አለባችሁ። Enrollment summary ካገኛችሁ በኋላ ነው ወደ ኤምባሲያችሁ forward ተደርጎ ቪዛ process ማድረግ የምትችሉት ማለት ነው። ከዛም በተጨማሪ ስለ scholarship ኡ ከዚህ በፊት በሰራሁት የፓድዋ ዩኒቨርሲቲ admission ለ bachelor እና ለ masters degree ተማሪዎች የሰራሁት ቪዲዮ አለ። ከዛ ላይ ለመግለጽ እንደሞከርኩት scholarship ኡ የተለያዩ የ scholarship package ኦች አሉ። በዩኒቨርሲቲው specifically የሚሰጥ የ scholarship አይነት አለ። በ external ተቋማት ሊሰጥ የሚችል የ scholarship fund አለ ማለት ነው። ስለዚህ scholarship ኡንም በሁለት ከፍለን ማየት እንችላለን። Merit based scholarship እና need based የሚባለው income based scholarship አለ ማለት ነው። Merit based ምንድን ነው? የተሻለ performance ካላችሁ፣ የተሻለ grade ካላችሁ፣ በዛ ፕሮግራም በምትወዳደሩበት department outperform ካደረጋችሁ፣ ለምሳሌ top 20 ወይም ደግሞ top 10 ወይም ደግሞ top 5 ወይም ደግሞ top 30 ሊሆን ይችላል ማለት ነው። ተማሪዎች scholarship በ department የሚሰጥ አለ፣ በዩኒቨርሲቲ level የሚሰጥ አለ ማለት ነው። ይሄኛው merit based scholarship ይባላል። በእናንተ academic excellence፣ በእናንተ academic performance ተነስቶ የሚሰጣቸው scholarship አለ። ያ የማይሳካ ከሆነ ደግሞ ሁለተኛው አብዛኞቹ የኢትዮጵያ የማስተርስ እና የ bachelor ተማሪዎች የሚመጡበት የ scholarship አይነት አለ። የ scholarship አይነት need based ወይም ደግሞ income based የሚባል ነው። ከዝቅተኛ ገቢ ካላቸው ሀገራት የሚመጡ ተማሪዎች የሚሰጣቸው regional የሚባል scholarship አለ ማለት ነው። ስለዚህ የ scholarship ግንቦት፣ ሰኔ፣ I think ሚያዝያ አካባቢ ጀምሮ open ይሆናል። Admission ኣችሁን ይዛችሁ እዛ ላይ submit ታደርጋላችሁ ማለት ነው። ስለዚህ admission ካገኛችሁ በኋላ፣ ለምሳሌ በጀኖዋ ዩኒቨርሲቲ admission ካገኛችሁ የ enrollment summary ያችሁን ይዛችሁ በዛ ፕሮግራም apply ካደረጋችሁ የ success chance ኡ በጣም ከፍተኛ ነው። የ regional scholarship የዩኒቨርሲቲውን enrollment አልፎ የ regional scholarship የማያገኝ ተማሪ የለም። ስለዚህ ብዙ የ scholarship package ኦች ስላሉ እድላችሁን ማስፋት ትችላላችሁ ማለት ነው። ስለዚህ እናንተ focus ማድረግ ያለባችሁ የዚህን scholarship admission የማግኘቱ ላይ ይሆናል ማለት ነው። እንግዲህ ወደ registration ኑ የአሞላል ሂደት ስንመጣ የመጀመሪያው registration መሙላት አለባችሁ። የ University of Genoa system ላይ ገብታችሁ profile ኣችሁን create ማድረግ አለባችሁ ማለት ነው። ስለዚህ register የሚለውን የመጀመሪያውን link click ስታደርጉት ወይም ደግሞ የዚህ ቪዲዮ description ላይ አስቀምጥላችኋለሁ። ይህን click ስናደርገው ከዚህ ላይ እንደምትመለከቱት ይህን ያመጣላችኋል። Proceed ነው የምትሉት። ከዚህ በፊት account create አድርጋችሁ ከሆነ ግን ወደዚህ system ገብታችሁ account ኣችሁን access ማድረግ ትችላላችሁ። Password ረስታችሁ ከሆነ ወይም ደግሞ last ተወዳድራችሁ ከነበረ ድጋሜ create ማድረግ አይጠበቅባችሁም። እዚህ ላይ ገብታችሁ activate ማድረግ ትችላላችሁ። አዲስ ከሆናችሁ ግን proceed የሚለውን click በማድረግ እዚህ ላይ ትመጣላችሁ። እዚህ ላይ እንደምትመለከቱት register የሚለውን ትመርጣላችሁ ማለት ነው። ወደዚህ system እንደመጣችሁ surname የሚለው last name ማለት ነው፣ ወይም ደግሞ የአያታችሁ ስም ከዚህ ላይ ትሞላላችሁ። በሁለተኛ ደረጃ mandatory information name የሚለው ነው። ይሄኛው የእናንተን ስም ነው፣ የእናንተንና የአባታችሁን your first name and middle name እዚህ ላይ ትሞላላችሁ ማለት ነው። Date of birth ቀኑን፣ የተወለዳችሁበትን ቀን፣ ወሩን እንዲሁም ደግሞ ዓመተ ምሕረቱን ታስገባላችሁ። Gender እዚህ ላይ select ታደርጋላችሁ። Place of birth እዚህ ላይ አማራጮች አሉ። Abroad ትላላችሁ ማለት ነው። ከዛ በኋላ list ያመጣላችኋል። ኢትዮጵያ የሚለውን list ትመርጣላችሁ። ከዚህ ላይ እንደምትመለከቱት tax ID code የሚል አለ። Mandatory አይደለም። Star ምልክት ያለበት mandatory ማለት ነው። Tax code once ኢታሊ ከመጣችሁ በኋላ የሚሰጣችሁ identification number ነው። Tax code ወይም ደግሞ fiscal code የሚባለው ማለት ነው። ስለዚህ ይሄኛው mandatory አይደለም፣ jump ታደርጉታላችሁ። ስልክ ቁጥራችሁን እዚህ ላይ ሀገር መርጣችሁ ኢትዮጵያ የሚለውን ከመረጣችሁ በኋላ ቁጥራችሁን ታስገባላችሁ ማለት ነው። ኢሜላችሁን እዚህ ላይ ትጽፉና confirm ታደርጋላችሁ ማለት ነው። Then save ታደርጉታላችሁ። Then confirm ስታደርጉት ወደ ኢሜላችሁ inbox ምን ይመጣላችኋል ማለት ነው? Confirmation ይመጣላችኋል። Confirmation ኑ የሚመጣላችሁ confirmation link ኡን ትገቡና የእናንተ username እና password automatically generate ያደርጉላችኋል ማለት ነው። ስለዚህ ይሄ የሚሰጣችሁ username ወይም ደግሞ matriculation number ይባላል። ስለዚህ matriculation number መርሳት የለባችሁ ማለት ነው። በጥንቃቄ ማስቀመጥ አለባችሁ። ስለዚህ password create ካደረጋችሁ በኋላ በሁለተኛ step access to the University of Genoa application portal ትገባላችሁ ማለት ነው። ስለዚህ apply የሚል portal አለ፣ apply ማድረጊያ። ከዚህ ላይ link ኡን click ስታደርጉት ወደዛ portal ይወስዳችኋል ማለት ነው። ከዚህ ላይ username ወይም ደግሞ matriculation number የአያታችሁ የመጀመሪያ ፊደልና ቁጥር ነው የሚሰጣችሁ። በዛ እንዲሁም create ያደረጋችሁ password ተጠቅማችሁ system ኡ ላይ login ትላላችሁ ማለት ነው። ከዛ በኋላ እያንዳንዱን እዚህ ላይ የተቀመጡትን document ኦች upload ታደርጋላችሁ። Document ኦችን እንመልከት፣ የ clarity እንትን እንዳያጋጥማችሁ። የመጀመሪያው how to complete application የሚለው fill in all mandatory sections and fields marked with star፣ mandatory የሚል ምልክት ያለባቸውን ሁሉንም መሙላት አለባችሁ። ቅድም እንዳየናቸው optional document ኦች አሉ። እነሱንም እንደየአስፈላጊነቱ አይታችሁ እንድታሟሏቸው።
ሁለተኛው አንድ ተማሪ እስከ ሁለት ኮርሶች መምረጥ ይችላል። ቅድም ከላይ እንደተመለከትነው በሁለት የተለያዩ ፕሮግራሞች መወዳደር ይችላል ማለት ነው። ስለዚህ verify or enter your personal information and your degree፣ ከዚህ በፊት የተማራችሁትን ዲግሪ፣ የ bachelor degree መረጃችሁን መሙላት አለባችሁ። የተማራችሁበትን ዩኒቨርሲቲ፣ የተማራችሁበትን ፕሮግራም፣ ያመጣችሁትን grade የሚገልጽ መሙላት አለባችሁ። ሌላው upload your passport and photo ነው። ዲጂታል ፎቶችሁን እና ፓስፖርታችሁን scan ያደረጋችሁትን upload ማድረግ አለባችሁ። ሌላው information የሚለው ምንድን ነው? የምትመርጡትን ኮርስ በመጀመሪያ ማወቅ አለባችሁ። በኮርሱ የሚወጡ mandatory ና optional document ኦች ለመለየት የሚጠቅማችሁ የምትመርጧቸውን ሁለት ኮርሶች መጀመሪያ መወሰን ይጠበቅባችኋል ነው የሚለው። ሌላው information on bachelor's degree used as qualification for access to selection of master's degree of interest apply ስለምታደርጉበት further የሚለው information ላይ እየገባችሁ cumulative grade point average ወይም ደግሞ GPA ያችሁን ማስገባት አለባችሁ። Further የዲግሪ ፕሮግራማችሁን ካስገባችሁ በኋላ further information ላይ grade ኣችሁን ማስቀመጥ አለባችሁ ማለት ነው። ሌላው ምንድነው? ሁሉም እዛ የትምህርቱን የተማራችሁበት ዩኒቨርሲቲ ወይም ደግሞ institution ላይኖር ይችላል። ለምሳሌ አዲስ አበባ ዩኒቨርሲቲ ከሆነ አዲስ አበባ ዩኒቨርሲቲ obviously ይኖራል። ሌላ ዩኒቨርሲቲ ለምሳሌ ሐዋሳ ዩኒቨርሲቲ ከሌለ፣ ሐዋሳ ዩኒቨርሲቲ ከ list ኡ ላይ ከምትመርጡት list ላይ ከሌለ የተማራችሁበት ዩኒቨርሲቲ ማለት ነው፣ ምንድነው የምታደርጉት? Mark other university not listed የሚል mark አለ። ስለዚህ ያን ትመርጣላችሁ ማለት ነው። ስለዚህ further የተቀመጠው section ላይ information ማስገባት አለበት፣ የእናንተ ዩኒቨርሲቲ ትጽፋላችሁ ማለት ነው። When you have finished your application save ማድረግ አለባችሁ። Save አድርጋችሁ ወይም ደግሞ ካልጨረሳችሁ draft ላይ ማስቀመጥ ትችላላችሁ ማለት ነው። At any time ተመልሳችሁ submission ኣችሁን access ማድረግ እንድትችሉ ማለት ነው። ስለዚህ እዚህ ላይ warning የሚል አለ። ምንድነው? ከጨረሳችሁ complete የሚል፣ pending evaluation የሚል green word ነው የምታዩት ማለት ነው። ስለዚህ as long as ይሄ በአረንጓዴ የተጻፈ complete የሚል notification እስካላያችሁ ድረስ application ኣችሁ submit አልሆነም ማለት ነው። ስለዚህ በጥንቃቄ አይታችሁ submit ማድረግ ይኖርባችኋል ነው የሚለው። ከዛ አራተኛ ሌላው ምንድነው? Receipt of notifications relating to your application ነው። ቅድም ከላይ እንደተመለከትነው ከ3 ሳምንት እስከ 2 ወር ድረስ ጊዜ ይፈጃል evaluation ኑ። ስለዚህ ያን evaluation በትዕግስት መጠበቅ አለባችሁ። ኢሜይል መላክ የለባችሁም ይላል። ከተመረጣችሁ ወይም ደግሞ ካልተመረጣችሁ የ email notification ስለሚገባላችሁ ያን በትዕግስት ጠብቁ ነው የሚለው። Accept ልትደረጉ ትችላላችሁ። Conditional accept ልትደረጉ ትችላላችሁ። Reject ልትደረጉ ትችላላችሁ። Accept ተደረጋችሁ ማለት ምን ማለት ነው? You can download certificate ነው ማለት ነው። ስለዚህ you already pass pre selection process ነው። ስለዚህ eligible ናችሁ ማለት ነው። ለኤምባሲ እንደ letter of acceptance ነው የሚቆጠረው። Certificate download አድርጋችሁ እዛ ላይ ማስገባት ትችላላችሁ። ሌላ ተጨማሪ letter አይጻፍላችሁ ማለት ነው። ይህንን certificate download አድርጋችሁ ኤምባሲ ላይ submit ማድረግ ትችላላችሁ። Conditionally accept ከሆነ ግን በዩኒቨርሲቲው still ማሟላት ያለባችሁ you lack some curricular requirement that must be met before enrollment ነው። ስለዚህ ከ enrollment በፊት ማሟላት ያለባችሁ document ኦች አሉ። ስለዚህ እነዚህን document ኦች እንድታሟሉ expect ይደረጋል። ለምሳሌ የዲግሪ ፕሮግራማችሁን ካልጨረሳችሁ እስከምትጨርሱ ድረስ accepted የሚል document አይሰጣችሁም ማለት ነው። Completely reject ልትደረጉ ትችላላችሁ ማለት ነው። እንግዲህ ምንም ማድረግ አይቻልም። ሌሎችን እድሎች ትጠብቃላችሁ ማለት ነው። ሌላው next step after preselection ነው። Preselection ካለፋችሁ በኋላ if successful ከሆናችሁ ወዴት ነው የምትሄዱት ማለት ነው? ወደ Universitaly page ነው የምትሄዱት ማለት ነው። Universitaly website እንግዲህ ኤምባሲው ላይ ከመሄዳችሁ በፊት የ Universitaly enrollment summary ያላችሁ ወይ ነው የምትባሉት። ስለዚህ ያን ለማድረግ ወደዚህ website ገብታችሁ የተሰጣችሁን acceptance letter ከተሰጣችሁ፣ accept ከተደረጋችሁ ማለት ነው፣ ያን upload ታደርጋላችሁ። አስፈላጊ information ኦችን upload ታደርጉና profile create ታደርጋላችሁ ማለት ነው። ከዛ በዛ create ባደረጋችሁት information መሰረት ኤምባሲው Universitaly system automatically ወደ ኤምባሲው letter forward ያደርጋል ማለት ነው። ኢሜል ይጽፍላቸዋል። ስለዚህ ኤምባሲው ላይ already እናንተ ትታወቃላችሁ ማለት ነው። እናንተ የሚያስፈልጓችሁ document ኦችን application ኦችን process ማድረግ ትችላላችሁ ማለት ነው። ይህን enrollment summary pre enrollment የሚባለው Universitaly ሳታሟሉ ግን መሄድ አትችሉም። University of Genoa በሰጣችሁ acceptance letter ብቻ ኤምባሲው መሄድ አትችሉም ማለት ነው።
ስለዚህ ይሄኛው ይህን procedure ማለፍ አለባችሁ። መቼ ነው የሚከፈተው? ዩኒቨርሲቲ Italy ይቆያል። አሁን አይከፈትም። ቆይቶ ነው የሚከፈተው። Dates to be defined ነው ይታወቀኑ። ሲከፈት notify ትደረጋላችሁ። Closing date ኡ ደግሞ በተመሳሳይ የሚቆይበት ጊዜ ይታወቃል። ከ February፣ March ወይም ኤፕሪል በኋላ I think የሚከፈት ይሆናል። በዛ መሰረት ገብታችሁ pre enrollment ኡን መሙላት አለባችሁ ማለት ነው። Pre enrollment ስትሞሉ ምንድነው በ masters program non EU citizen ኦች ማሟላት ያለባቸው document ኦች አሉ። Access to masters degree የሚለውን click ስናደርገው ፓስፖርት ያስፈልጋችኋል። ዩኒቨርሲቲ ለመሙላት የ bachelor ዲግሪያችሁን መሙላት አለባችሁ። ይህም legalized by Italian diplomatic or consular representative competent for the territory or through በሚለው የጣሊያን ኤምባሲ አማካኝነት ሲሚያ በሚባለው online system ወይም ደግሞ ጣሊያን ኤምባሲ የሌላችሁ DOV ወይም ደግሞ declaration of value ማሰራት ይኖርባችኋል። ትራንስክሪፕት ኦፍ ሪከርድስ ከዚህ በፊት upload ያደረጋችሁትን የ student copy upload ማድረግ አለባችሁ። በ University of Genoa የተሰጣችሁ acceptance ካለ እሱን upload ማድረግ አለባችሁ። Acceptance ሳይሰጣችሁ obviously አትሄዱም። ሌላው course syllabus upload ማድረግ አለባችሁ። በ University of Genoa mandatory ካልሆነ ግን mandatory አይሆንም ነው የሚለው። ሌላው declaration of value DOV ቅድም መጀመሪያ ላይ እንደተገለጸው legalize ማስደረግ አለባችሁ የእናንተን academic document ትክክለኛነቱን ወይም ደግሞ authenticate። ሌላው declaration of value ወይም ደግሞ DOV የሚባለው የእናንተን document ትክክለኛነት ማረጋገጥ የሚችል ሰርተፊኬት ነው። በኤምባሲ ነው ይህም process የሚደረግ ወይም ደግሞ በ online ሲሚያ የሚባለው online system ላይ ገብታችሁ ክፍያው I think ይሄኛው ወደድ ይላል፣ 150 ዩሮ አካባቢ ነው። DOV ው ኤምባሲው ላይ ለአንድ የ bachelor ዲግሪያችሁን ለማድረስ ከ6 7 ሺህ ብር አካባቢ ነው የሚጠይቀው። ይህን upload ማድረግ አለባችሁ pre enrollment ኡ ላይ ለማስገባት ማለት ነው። ሌላው document of knowledge of language of Italian or English ነው የሚለው። ይሄ በኢጣሊያንኛ ቋንቋ ከሆነ summary ያገኛችሁት ወይም admit የተደረጋችሁ የጣሊያንኛ እውቀታችሁን የሚገልጽ ሰርቲፊኬት ያስፈልጋችኋል። በእንግሊዝኛ ከሆነ ደግሞ depending on the chosen course፣ እንደ ኮርሱ mandatory ከሆነ ታስገባላችሁ። እንዳልኳችሁ ግን የ letter of medium of instruction በብዙ ኢትዮጵያ ዩኒቨርሲቲዎች የሚጻፈውን ከሬጅስትራር የሚጻፈውን letter እሱ ማስገባት ትችላላችሁ። ሌላው if the original document are not in Italian or English፣ ከዚህ ውጭ ከሆነ translate ማስደረግ ይኖርባችኋል። በእንግሊዝኛ ከሆነ ግን translate ማድረግ mandatory አይሆንም ማለት ነው። ስለዚህ በዚህ መሰረት ገብታችሁ document ኣችሁን upload አድርጋችሁ መወዳደር ትችላላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። መልካም እድል።